ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع.
بسم الله الرحمن الرحيم، والحمد لله رب العالمين الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وقدوتنا محمد بن عبد الله عليه أفضل الصلاة وأزكى التسليم. أما بعد، فالسلام عليكم ورحمة الله وبركاته. روائع من السيرة የሚለውን ፕሮግራማችንን ነው ዛሬም የምንቀጥለው። የዛሬው ፕሮግራማችን ገዝወቱ በድርን الኩብራ፣ ትልቁ የበድር ዘመቻ በሚል ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም በህይወታቸው ብዙ ዘመቻዎችን ተሳትፈዋል። ትልቁና ዋነኛው አንጋፋውና ሐቅና ባጢልን ልይት አድርጎ ፍንትክ አድርጎ የለየው ገዝወቱ በድርን الኩብራ የሚባለው ታላቁ የበድር ዘመቻ ነው። የበድር ዘመቻ በሙስሊሞች ላይ ትልቅ ለውጥ አምጥቷል። ለሙሽሪኮቹ ትልቅ ውድቀትን አስመዝግቧል። ሞራላቸው ሁሉ ዳሽቆ፣ ልባቸው ሁሉ ደንግጦ የሚሰሩት እስከሚጠፋቸው ድረስ ትልልቅ ችግሮች ነው በውስጣቸው የተከሰተው። ወደ ሙስሊሞቹ ስንመጣ ደግሞ ድሮ ደካማ ነበሩ፣ ገንዘብም የሌላቸው፣ የሚኖሩበት በሰላም በነጻነት የሚኖሩበት አገር ሳይኖራቸው ልክ እንደ ባዕድ ከሀገር ተባረው በስደት ላይ ተንገላተው እንዲኖሩ ተፈርዶባቸው እያለ አላህ Subhanahu Wa Ta'ala ይህንን በድርን ሰበብ እንዲሆንላቸው የለውጣቸው መንስኤ እንዲሆን አድርጎላቸዋል። በድር የሚባለው ዘመቻ እንዴት ነበር? እንዴትስ ሊጀመር ቻለ? የዘመቻው ዋዜማ፣ በዘመቻው ዋዜማ ምን ምን ነገሮች ተከስተው ነበር የሚለውን ኢንሻአላህ እንመለከታለን። በነገራችን ላይ የበድር ዘመቻ በሐቂቃ በጣም የሚያጓጓ ዘመቻ ነው። መስማቱ ራሱ ያጓጓል፣ ሲሰማ ራሱ ያስደስታል። ነቢያችን አለይሂ ሰላቱ ወሰላም የበድርን ዘመቻ ሊዘምቱበት የቻሉበትን ምክንያት የታሪክ ዑለማዎች ሲናገሩ بلغ المسلمين تحرك قافلة تجارية كبيرة፣ ትልቅ የሆነች የንግድ group ከመካ ተነስቶ ወደ ሻም፣ ከሻም ተነስቶ ወደ መካ በሚያደርጉት እንቅስቃሴ ከሻም እየተመለሱ ያሉ የነጋዴ ግሩፖች እየመጡ እንደሆነ ነቢያችን አለይሂ ሰላቱ ወሰላም ሰሙ። ይህንን ሲሰሙ ለአጋጣሚ ሆኖ እነዛ ነጋዴዎች በግመላቸው ጭነውት የነበረው أموال عظيم፣ በጣም ትልቅ የሆነ ሀብትና ንብረት ነበረ። የዚህን የነጋዴ group የሚመራው አቡ ሱፊያን እብኑ ሐርብ ነው ረዲየላሁ ተዓላ ዐንሁ። ከመስለሙ በፊት ሙሽሪኮችን ወክሎ ያንን ሁሉ ነጋዴ ሀብት ንብረቱን በግመል ጭነው ወታደር የሚጠብቅ አስይዘው አቡ ሱፊያን ያንን ወታደር ያንን ገንዘብ እየጠበቀ ወታደሩን እየመራ ቀጠሉ። ይህንን ወታደር ይህንን የንግድ group የሚመራው አቡ ሱፊያን ነው ብያችኋለሁ። ከ30 እስከ 40 የሚሆኑ ሰዎች አብረውታሉ። እነዚህ ወደ 40 የተጠጉ ሰዎች ስራቸው ይሄ የነጋዴ group አደጋ ላይ ከወደቀ ወታደራዊ እርምጃ በመውሰድ ይሄንን ገንዘብ መጠበቅ ነው። ረሱል አለይሂ ሰላቱ ወሰላም ይህንን ወሬ ልክ እንደሰሙ በስበስ እብኑ አምር የሚባለን አንድ ሰሐቢ እስኪ እንዲህ አይነት ወሬ ስለሰማሁኝ ምን አይነት አህዋል እንዳለ እንድትከታተልልኝ ሂድና ይህንን ወሬ ሰብስበህ ይዘህና ብለው ለስለላ ልከውት ነበር አሉ። አላ ኩሊ ሐል በስበስ ያሉትን አህዋሎች ሲከታተል ወደዛ ሲሄድ አንዴ ወደዚህ ሲመጣ ብዙ ነገሮችን ካጠና information ን ከሰበሰበ በኋላ ይዞላቸው ሲመጣ በትክክል አቡ ሱፊያን የሚመራው ከ30 እስከ 40 ያሉ ሰዎች የሚጠብቁት በጣም ብዙ የሆነ ሀብት የያዘ ግመል ተንቀሳቅሷል ብሎ ሲነግራቸው ረሱል ዓለይሂ ሰላቱ ወሰላም ሰሐቦቻቸውን ያገኙትን አንተምና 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 ብለው ይዘዋቸው ወጡ። ይዘዋቸው ሲወጡ قال عليه الصلاة والسلام: هذه عير قريش فيها أموالهم፣ የቁረይሽ ግመሎች የቁረይሽ ሀብት በሙሉ ተሰብስቦ ተጭኖባቸው በዚህ እያለፉ ነውና فاخرجوا إليها لعل الله ينفلكموها፣ ውጡና በቁጥጥር ስር አውሏት አላህ ሊያድላችሁ ይችላል አሉ። وكان خروجه من المدينة ከመዲና ከተማ ነቢያችን عليه الصلاة والسلام ለዚሁ ዓላማ የወጡበት في اليوم الثاني عشر من شهر رمضان المبارك፣ ረመዳን ወር በገባ በ12ኛው ወር ነው። በ12ኛው ቀን ረመዳን በገባ በ12ኛው ቀን ነው። ومن المؤكد أنه حين خروجه صلى الله عليه وسلم من المدينة፣ ልክ ማንም ሰው እንደሚያውቀው ነቢያችን عليه الصلاة والسلام ከመካ ወደ ማነው ከመዲና በሚወጡበት ጊዜ لم يكن في نيته قتال፣ ለመዋጋት አስበውና አልመው አልነበረም የወጡት። ምንድን ነው ያሰቡት? إنما كان قصده عير قريش፣ የቁረይሾችን የነጋዴ group በቁጥጥር ስር አውለው ሀብትና ንብረታቸውን ለመቀማት የኢኮኖሚ ጫና እንዲደርስባቸው ለማድረግ ሶሐቦቹ የተቀሙትንም በመካ የተቀሙት ሙሃጅሮቹ በሙሉ ንብረታቸውን ገንዘባቸውን ተቀምተው ሶሐቦቻቸው ሙሃጅሮቹ የተቀሙትንም ገንዘብ በአጋጣሚ ለማስመለስ አስበው ነው። وكانت الحال بين المسلمين وبين كفار مكة حال حرب፣ በኩፋር መካና በሙስሊሞቹ መካከል ጦርነት ላይ ነው የነበሩት። በጦርነት ላይ ደግሞ ያገኘኸውን ትማርካለህ፣ ያገኘኸውን ትወስዳለህ። ምንም የሰላም ስምምነት ስለሌላቸው ነገሮች ሁሉ አመቺ ነበሩ። وفي حالة الحرب እንደሚታወቀው በጦርነት ጊዜ ደግሞ የጥላት ገንዘብ ያው ሐላል ነው የሚሆነው። እንግዲህ በዚህ መሰረት ነቢያችን عليه الصلاة والسلام አብዱላህ እብኑ ኡሚ መክቱም የተባለውን ሰሐቢይ ረዲየላሁ ዐንሁ የኢማምነት ስራ ላይ ሹመውት ሰውን እዚህ ያለውን የቀረውን አሰግድ፣ መዲና ውስጥ መስጊድ ላይ አንተ ነው ያለኸው ኢማም አሰግድ ብለው ወደ በድር ሲወጡ እሱን ሹመውት ወጡ። ثم أعاد أبا لبابة፣ አባ ሉባባ የሚባለውን ሰሐቢይ ደግሞ ረዲየላሁ ዐንሁ እየሄዱ እያለ ረውሓ የሚባል ቦታ ላይ ሲደርሱ የመዲናን ከተማ አንተ አስተዳድራት፣ እኛ እስከምንመጣ ድረስ አንተ ኃላፊ ሁን ብለው ሹመውት አስመለሱት። አሚር አደረጉት ማለት ነው። أرسل النبي صلى الله عليه وسلم اثنين من أصحابه ወደ በድር ሰሐቦቻቸውን ከሰሐቦቻቸው መካከል ሁለቶቹን መርጠው አንተና አንተ ሂዱና በበድር አካባቢ ላይ ያለውን አህዋል ተከታተሉ፣ አጥኑት፣ ሰልላችሁ information ይዛችሁ ሁሉ ኑ ብለው አዘዟቸው። እነዚህ አቡ ሱፊያን የሚመራው የነጋዴ group የት ደርሷል? እየመጣ ነው ወይስ አይደለም? የት ሊደርስ ይችላል? በትክክል መከታተል እንዲችሉ አድርገው ላኳቸው። على كل حال فرجع إليه صلى الله عليه وسلم بخبرها፣ የዚህን የነጋዴ group ን ወሬ ምን እንደደረሰ ምን እንደሚመስል ዝርዝሩን ይዘውላቸው ለነቢዩ عليه الصلاة والسلام ይዘውላቸው ተመለሱ። ሶሐቦቹ ነቢያችን ጋር ሂደዋል عليه الصلاة والسلام። ከነቢያችን ጋር ይህንን የበድርን ዘመቻ ለመሳተፍ ተንቀሳቅሰው የነበሩት ሰሐቦች ቁጥራቸው ስንት ሊሆን ይችላል የሚለውን ስናይ ዑለማዎቹ ተኻልፈውባቸዋል። የተወሰኑት منهم الإمام البخاري رحمة الله عليه 310 ምናምን ናቸው ብለዋል። يذكر الإمام مسلم፣ ኢማሙ ሙስሊም ደግሞ رحمة الله عليه 319 رجلا፣ 319 ሰዎች ናቸው የሚል ራእይ ያላቸው። ሌሎች ዑለማዎች ደግሞ 340 ነው ብለዋል። يعني على كل حال ከ313 እስከ 340 ሊደርስ የሚችል ኃይልን ይዘው ነቢያችን عليه الصلاة والسلام ወደ በድር አመሩ። كانت قوات المسلمين في بدر لا تمثل القدرة العسكرية القصوى للدولة الإسلامية الجديدة. ወደ በድር ተሰማርተው የነበሩት የሙስሊም ወታደሮች የሙስሊሙን የመዲና ላይ ያለውን የሙስሊሙን ኃይል አይወክሉም ነበረ። በቁጥራቸው አልተዘጋጁም ጭምር። إنما خرجوا لاعتراض قافلة واحتوائها፣ የነጋዴ group በዚህ ያልፋል ተብሎ እሱም በቁጥጥር ስር ለማዋልና economically እንዲሰንፉ ወይም ደግሞ እንዲዳሽቁ ለማድረግ፣ ሙስሊሞቹ መካ ላይ ተወስዶባቸው የነበረውን ሀብታቸውን ለማስመለስም ጭምር አስበው የሰሩት ነገር እንጂ ለሌላ ነገር ስላልነበረ يعني ጥቂት ሰዎች ናቸው የመጡት። ولم يكونوا يعلمون أنهم سوف يواجهون قوات قريش፣ የቁረይሽን ኃይላት የቁረይሽ ኃይላት ጋራ ወታደራዊ ፍጥጫ ላይ እንደሚያጋጥማቸው፣ እዛ ላይ እንደሚወድቁ እርግጠኛ አልሆኑም ነበር፣ አላወቁም ነበረ። ላኪን ቁረይሾቹ ያላቸውን ኃይል ሁሉ አሰባስበው ለውጊያ ተዘጋጅተው መጡባቸው እንጂ ማለት ነው። እነሱ ሲሰባሰቡ በለገ ተዕዳዱሁ፣ የሙሽሪኮች ኃይል ቁጥሩ 1000 አካባቢ ደርሷል። 200፣ ከ1000ዎች መካከል 200ዎቹ በፈረስ የታጀቡ ነበሩ፣ ፈረሰኛ ነበሩ። ያኒ ግመልም ነበረ፣ ሴቶችም ነበሩ፣ ዘፋኞች፣ ወታደሩን የሚያበረታቱ፣ ለውጊያ የሚያነሳሱ፣ የዘፈን፣ የዳንስ፣ የጭፈራ፣ የመጠጥ፣ የግጥም ፉክክሮች ሁሉ ነበረባቸው። እነዚህ ሴቶች ነቢያችን عليه الصلاة والسلام የሚሳደቡ፣ ነቢያችንን عليه الصلاة والسلام ይሳደባሉ፣ እስልምናን ይሳደባሉ፣ ሶሐቦቹን ይሳደባሉ፣ ያጣጥላሉ፣ የእነሱን ኃይላት ያበረታታሉ፣ ጀግንነታቸውን ይገልጻሉ። እየወተወቱ እየገፉ እየገፉ ወስደው በጦርነት ላይ የሚማግዷቸው ሴቶች አብረዋቸው ነበር የነበሩት። የሙስሊሞችን ኃይል ስንመለከት ደግሞ ሁለት ፈረሶች ናቸው ያሉት፣ 70 የሆኑ ግመሎች አሉ። አንዱ ሲወርድ አንዱ ይጋልባል፣ አንዱ ሲወርድ አንዱ እየጋለበ ከ310 ምናምን ሶሐባ የሚጋልበው ግመል ያለው 70 ብቻ ነበር። አንዱ ይወርድለታል፣ አንዱ ይጋልባል። ፈረስ ለውጊያ የሆነ ፈረስ ሁለት ብቻ ነበር የነበሩት። በዚህ አይነት ሁኔታ ለየት ያሉ ችግሮች ተከሰቱ ነው። ከረፍት በኋላ እንመለሳለን። ሳትርቁ ጠብቁን። ያሉትን ሁለት ሶሐቦች ወደ ቤታቸው እንዲመለሱ አዘዙ። بعد خروج النبي صلى الله عليه وسلم وأصحابه من المدينة፣ ነቢያችንና ሶሐቦቻቸው ከመዲና ወደ በድር ዘመቻ ከወጡ በኋላ ጥላት ጋር ለመገናኘት ዒራ አቢ ሱፊያንን ለማግኘት ነው። وصلوا إلى بيوت السقيا خارج المدينة፣ ከመዲና ከተማ ወጣ ብለው የሆነ ቦታ ላይ አረፉ። ነቢያችን عليه الصلاة والسلام እዛ አረፉና ከኛ ጋር የወጣው ማን ነው፣ እነማን ናችሁ የሚለውን ለማየት ሙጃሂዶቻቸውን ወታደሮቻቸውን ማየት ጀመሩ፣ መከታተል ጀመሩ። ይህንን ውጊያ ከኛ ጋራ አብሮ ሂዶ መጨረስ አይችልም፣ መጋፈጥም አይችልም ብለው ያመኑትን መለሱት مع جيش المسلمين። ለምን አቅም የለውም ልጅ ነው ተብሎ ከታመነ ለምን ህፃን ልጅ ለጦርነት ይውላል? አልበራእ ብኑ ዓዚብ رضي الله عنه ተመለስ ተባለ። አብዱላህ ብኑ ዑመር ብኑ አልኸጣብ رضي الله عنه አንተም ተመለስ ተባለ። እድሜያቸው ስላልደረሰ እሳቸው ቢፈልጉም ቢጓጉም እድሜያቸው ስላልደረሰ ተመለሱ ተባሉ። እድሜያቸው 14 ስለነበረ ማለት ነው። ሁለተኛ ደግሞ ሌላ ክስተት ተከሰተ። እየተጓዙ እያለ ነቢያችን عليه الصلاة والسلام التحق أحد المشركين፣ ከሙሽሪኮች መካከል አንዱ ተቀላቀላቸው። ምን ፈልጎ? መዋጋት ፈልጎ ከረሱል عليه الصلاة والسلام ሶሐቦች ጋራ ተቀላቅሎ መዋጋት ፈለገ። ነቢያችን عليه الصلاة والسلام ሙስሊም ነህ እንዴ አሉት። አይ ሙስሊም አይደለሁም አላቸው። ምንድነህ ሲሉት ሙሽሪክ ነኝ አላቸው። ارجع فلن أستعين بمشرك፣ ተመለስ አንፈልግህም፣ ሙሽሪክ እንዲያግዘኝ አልፈልግም አሉት። وكرر الرجل المحاولة፣ በድጋሚ እንዲፈቅዱለት ኃይለኛ ጥረት አደረገ። ረሱል عليه الصلاة والسلام አልፈቅድልህም አሉት። أسلم الرجل፣ በዚህ ሰበብ ሰውየው ሰለመና والتحق بالمسلمين፣ ከሙስሊሞቹ ጋራ በበድር ጦርነት ላይ ተቀላቃይ ሆነ ነው። ነቢያችን عليه الصلاة والسلام ሰሓቦቻቸውን ይዘው ወጡ። ላኪን ልክ እንደ ዘመናችን ባለስልጣኖች ወታደሩ ሲለፋ ሲደክም እነሱ ጠረጴዛ ላይ ሆነው በስልክና በሬዲዮ ማዘዝ ሳይሆን ሶሐቦቻቸው ወታደሮቻቸው የሚያጋጥማቸውን ማንኛውንም ችግር ነቢያችን عليه الصلاة والسلام አብረው ይቀምሱ ነበረ። فعن ابن مسعود رضي الله عنه قال: كنا يوم بدر كل ثلاثة على بعير። የበድር ቀን ሶስታችን አንድ ግመል ላይ፣ ሶስታችን አንድ ግመል ላይ ነበር የምንጫነው። كان أبو لبابة፣ አቡ ሉባባ የሚባለው ሰሐቢ رضي الله عنه، وعلي بن أبي طالب፣ ዓሊ ብኑ አቢ ጣሊብ ሁለት፣ زميلي رسول الله صلى الله عليه وسلم፣ የረሱል عليه الصلاة والسلام ጓደኛ ነበሩ። ከረሱል ፈረስ ላይ ከረሱል ግመል ላይ የሚጫነው አቡ ሉባባ፣ ዓሊ ብኑ አቢ ጣሊብና ነቢዩ عليه الصلاة والسلام ነበሩ። وكانت عقبة رسول الله صلى الله عليه وسلم قال فقال: نحن نمشي عنك፣ እኛ በእግራችን እንሄዳለን፣ ግመሉን እርስዎ ብቻ ጋልቡት يا رسول الله አሏቸው። نحن نمشي عنك፣ በእኛ ተራ እኛ በእግራችን እንሄድልዎታለን ሲላቸው ما أنتما بأقوى مني አሉ ረሱል صلى الله عليه وسلم፣ እናንተ እኮ ከኔ አትሻሉም በጉልበት አሉ። ما أنتما بأقوى مني፣ እናንተ እኮ ከኔ አትበልጡም በጉልበት፣ እኔ ነኝ የምበልጣችሁ፣ በእግሬ ብሄድ የማይደክመኝ እኔ ነኝ። ምክንያቱም ነቢዩ عليه الصلاة والسلام እውነትም እንዳሉት ቁዋቸው አጃኢብ ነው። حتى ورد في الحديث عن عبد الله بن عمر رضي الله عنهما أنه قال: كنا نتحدث أن النبي صلى الله عليه وسلم أعطي قوة 30 رجلا، የ30 ሰው ጉልበት ተሰጥተዋል እያልን እናወራ ነበረ። ምንም አይሰለቹ፣ በጣም ጠንካራ ነበሩ። የበድር ጊዜ 70 ግመል ብቻ ነው ያለው፣ 340 ወይም 310 ምናምን على اختلاف عند أهل السير 310 ምናምን ሰሐባ እየተተካኩ ነበር። አንዷን ግመል ሶስት ሰው ነበር የሚጋልባት እየተተካካ። ነቢያችን عليه الصلاة والسلام ሶስተኛ ሁነው ነበር አንድ ግመል የሚጋልቡት። አቡ ሉባባ፣ አብዱላህ ብን ዑመርና ማነው ዓሊ ብን አቢ ጣሊብ፣ አብዱላህ ብን ዑመርና ነቢዩ عليه الصلاة والسلام እየተተካኩ ነበር አንዷን የሚጋልቧት። አይደክማቸውም። እና ሐያ እያደረጉ ነቢዩን አስወርደን እንዴት እንጋልባለን እያሉ يا رسول الله إنا نمشي عنك ሲሏቸው أنتما لستما بأقوى مني፣ ከኔ የተሻለ ጉልበት የላችሁም ብለው ነቢያችን عليه الصلاة والسلام ተናግረው ነበር። ولا أنا بأغنى عن الأجر منكما፣ እኔም ከናንተ የበለጠ አጅር የማያስፈልገኝ ሰው አይደለሁም። በእግሬ በሄድኩ ቁጥር በለፋሁ በደከምኩ ቁጥር አጅር አለው። ስለዚህ እናንተ አጅር እንደምትፈልጉ ሁሉ እኔም እኮ አጅር ያስፈልገኛል፣ እናንተም የሚያስፈልጋችሁ እኔም የማያስፈልጋችሁ እኮ አይደለሁም ብለዋል ነው። ይሄ እነዚህ ነገሮች ተከስተዋል ነው። ሌላው ደግሞ العزم على ملاقاة المسلمين ببدر፣ ሙስሊሞቹ በድር ላይ እንግዲህ ውጊያውን ለማድረግ ወሰኑ። بلغ أبا سفيان፣ አቡ ሱፊያን ደግሞ خبر مسير النبي صلى الله عليه وسلم بأصحابه፣ ነቢያችን عليه الصلاة والسلام ሰሓቦቻቸውን ይዘው ከመዲና እንደተንቀሳቀሱ እሱም ባደረገው ስለላ መሰረት information ኑ ደረሰው። የተነሱበትም ዓላማ ጭምር لاعتراض قافلته፣ ይህን የነጋዴ ሀብት ሙሉ በሙሉ ለመውረስ አስበው እንደመጡ ገባው። فبادر إلى تحويل مسارها إلى طريق الساحل፣ የነጋዴውን የግመሎቹን የጉዞ አቅጣጫ ከተለመደው ወደ ቀይ ባህር የዳርቻ አካባቢ ወደ ቀኝ ጥፍ አለና በዛ በኩል አቋርጦ በጅዳ ብሎ ወደ መካ ለመግባት ወሰነ። ያን ጊዜ ወዲያውኑ እዛም እየሄድኩ እያለሁም ድንገት ከተደረሰብኝ በሚል አቡ ሱፊያን በጣም ንቁ ስለነበረ አምር ብነ ደምደም አልጊፋሪ የተባለን ሰው ላከው።
ምን የሚል መልእክት አስይዞ ወደ ቁረይሾች ነው የላከው። ሙሐመድ ሀብት ንብረታችሁን በሙሉ ወርሷችኋል፣ ካሁን በኋላ ንብረት የሚባል ነገር የላችሁም ብለህ ነገራቸው፣ ኃይል ይላክልኝ ብሏል በላቸው ብሎ ይልከዋል። አቡ ሱፊያን ጠንቃቃ ነው። ካነ ሐዚረን የልተቂጡ አኽባር አልሙስሊሚን፣ የሙስሊሞቹን ነገር እያንዳንዷን እየተከታተለ ምን እንዳሰቡ፣ የት እንደደረሱ፣ መቼ እንደወጡ፣ እንዴት እንደወጡ፣ ምን እንደያዙ እያንዳንዷ እየተከታተለ እርምጃ መውሰድ የሚያስችለውን ስራ ይሰራ ነበር። መቼ ተንቀሳቀሱ፣ መቼ ነው ሊደርሱ የሚችሉት፣ ምንድነው ያነሳሳቸው፣ ስንት ኃይል ነው ያለው፣ እያንዳንዷ ነገር ይከታተል ነበረ። በዚህ መሰረት ወደ በድር አካባቢ ሄድ አለና በድር አካባቢ ያገኘውን ሰው ጠየቀ። هل رأيتم من أحد፣ ወደዚህ አካባቢ የመጣ ሰው አላያችሁም አላቸው። قالوا لا፣ ኧረ አላየንም አሉ። إلا رجلين፣ ግን ሁለት ሰዎች መጥተው ነበረ። ሁለት ሰዎች መጥተዋል። አዎ። ግመሎቻቸውን የት ቦታ ላይ ነው ያሳረፉት አሉ። እዛ ላይ ነበሩ ግመሎቹ፣ እዚህ ቦታ ላይ ነበር የነበሩት አሏቸው። ሂዶ የግመሉን ፈርስ በእጁ መንካት ጀመረ። ያን ጊዜ ግመሎቹ የበሉትን የቴምር ፍሬ አገኘው። ፍሬውን ሲያየው የመዲና ፈረስ ነው፣ የመዲና ቴምር ነው። የመዲና ቴምር ፈረስ ፍሬው ያስታውቃል። በቃ የመዲና ሰዎች እዚህ መጥተው ያለውን ሁኔታ ተከታትለው ሂደዋል ማለት ነው ብሎ ተነተነው ማለት ነው። ያን ጊዜ የሱ የነጋዴ group አደጋ ላይ እንደወደቀ ሲያይ አምር ብኑ ደምደምን ቅድም እንዳልኳችሁ ወደ ቁረይሽ ላካቸው። የጉዞውንም አቅጣጫ አስቀየረ ማለት ነው። ለነገሩ አቡ ሱፊያን እንደጠረጠረው፣ ቁረይሾቹም እንደሰጉት፣ ነቢዩም عليه الصلاة والسلام እንደጠበቁት ይሄ የነጋዴ group በነቢዩ እጅ عليه الصلاة والسلام ቢገባ ኑሮ كانت ضربة قاسية፣ በጣም ኃይለኛ የሆነ ምት ነበር የሚመቱት ሙሽሪኮቹ። ለምን? በጣም ብዙ ሺህ ግመል ነው፣ ብዙ ግመል ነው። ያ ሁሉ ጭነት ተጭኗል። ያ ሁሉ ሀብትና ንብረት ነው። ዘይት አለው፣ ዱቄት አለው፣ ምግብ አለው፣ ልብስ አለው፣ ወርቅ አለው፣ ጌጥ አለው፣ ሁሉ ነገር አለ። ሙሉውን ይዘው በቁጥጥር ስር ቢያውሉባቸው ይሽመደመዱ ነበር። እነሱም በእውነቱ በጣም ደንግጠዋል። ልክ ደምደም አልጊፋሪ መጥቶ እንደነገራቸው غضبوا غضبا شديدا፣ በኃይለኛው ተቆጡ አሉ። لما يرونه من امتهان للكرامة፣ ክብራችን ጎደፈ ማለት እኮ ነው፣ ሉዓላዊነታችን ተደፈረ ማለት ነው አሉና ተናደዱ። እንግዲህ ኢኮኖሚያችን በዚህ መልኩ ከተመታ፣ ክብራችን በዚህ መልኩ ከተደፈረ፣ እንግዲህ የቁረይሽ ደረጃ በአረቡ ዓለም ውስጥ ዝቅ ሊል ነው ማለት ነው። ክብራችን ተነካ፣ ሀገራችን ተነካ፣ ሉዓላዊነታችን ተደፈረ፣ በፍጹም አሉና ኡ ኡ ኡ አሉ። እሺ ምን ይሻላል? ይሄ እንግዲህ እርምጃ ያስፈልገዋል፣ ወታደራዊ እርምጃ ያስፈልገዋል። አጸፋ መመለስ አለብን፣ ተነሱ ተባለ። አምር ብኑ ደምደም አልጊፋሪ ሲመጣ በጣም በሚያስቆጣ፣ በሚያስደነግጥ፣ በሚያስፈራ መልኩ ነው የገለጸላቸው። አለቀላችሁ፣ አለቀላችሁ፣ ሙሐመድ ያንን ሁሉ ሀብት ወረሰው ነው ያላቸው። ያን ጊዜ ያኔ እንደው በጣም ድንብርብራቸው ወጣ። ለነገሩ እሱ ራሱ ሲመጣ አስደንጋጭ በሆነ መልኩ ነው የመጣው። ፊቱን ራሱ አዙሮ እንደው ግመሉን ሁሉ አደጋ እንደደረሰባት አስመስሎ ቀሚሱን ቀዶ ከኋላውም ከፊቱም ቀዶ እንደውም በቃ ማምለጤ ነው እንጂ ትልቅ አደጋ ነው የመጣብኝ ብሎ በጣም አስደንግጧቸው ነበረ የገባው። ይህንን ሲያዩ እየጮኸ ነው የገባው። ودخل مكة وهو ينادي بأعلى صوته يا معشر قريش اللطيمة اللطيمة፣ እንደው ወይ ችግራችን ወይ መከራችን አላቸው። أموالكم مع أبي سفيان قد عرض لها محمد في أصحابه لا أرى أن تدركوها الغوث الغوث፣ ድረሱልን ድረሱልን ሙሐመድ ሀብት ንብረታችሁን ቀማችሁ የሚል አዋጅ አወጀ። ሰው ሁሉ ተናደደ። ሁሉም ለጦርነት ተዘጋጀ።
ሁሉም ተነሳሳ። አቡ ሱፊያን መንገዱን ተከታትሎ መድረስ ያለበትን እንዴት ማምለጥ እንዳለበት ካሰበ ካለመ በኋላ አመለጠ። የነጋዴው group ከሙሐመድ عليه الصلاة والسلام ቀብዳ እንዳመለጠ ሲያረጋግጥ أرسل إلى زعماء قريش፣ ለቁረይሽ አምባገነኖች ላከላቸው። እሱ ጁሕፋ የሚባል ቦታ ላይ ሆኖ ምንድነው መልእክቱ የሚለው? እኔ ነጃ ወጥቻለሁ፣ ሰላም ሁኛለሁ፣ ምንም የሚያስቸግር ነገር የለም፣ ወደ መካ ተመለሱ፣ ወታደሩ ሁሉ ወደ ቤቱ ይግባ፣ አስበን አልመን ሌላ ቀን እንሰራዋለን አላቸው። ይህንን ሲላቸው የተወሰኑ ሰዎች ልክ ነው፣ ነጋዴው በሰላም ከገባ፣ ሀብት ንብረታችን ከዘረፋ ካመለጠ፣ ሳንዘጋጅ በንዴት ወጥተን ጦርነት ውስጥ መግባት የለብንም አሏቸው። የተወሰኑ ሰዎች ደግሞ በጣም በፍጹም አሉ፣ ሂደን መሐመድን ገለን፣ ሴቶቻቸውን ማርከን፣ ሀብት ንብረታቸውን በሙሉ ወርሰን፣ የሴቶቻቸውን የሚስቶቻቸውን ወርቅ ሴቶቻችንን አልብሰን፣ ኸምር እየተጠጣ እየተጨፈረ እየተደነሰ በዘፈን ነው እንጂ በቅረቶ ነው እንጂ የምንመለሰው፣ እንደዚህ ወታደር ወጥቶማ ዝም ብለን አንመለስም አሉ። ከዛሳ ይሄ ማምለጡን ደግሞ ነቢያችን አለይሂ ሰላቱ ወሰላም ሰሙ። ሶሐቦቻቸውን ተማከሯቸው፣ ሹራ አደረጉ። እንዴት ነበር የነበረው ሁኔታ? በሌላ ፕሮግራማችን ኢንሻአላህ እናየዋለን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ።
طلع.